የወለደ ባዶ እጅ አይታይም አይደል? የአራስ መጠየቂያ ነው። እሺ፣ እንዴት ነሽ? ገንፎ አለ እ? የለም፣ ገንፎ የለም እንዴት ዱቄት የለም እንዴ?
ወይ ተገንቶ። አለ። እኔ ማገንፊያ ምናምን ስለሌለም።
እሺ፣ አንድ ጊዜ ና ማነው እዚህ ማገንፊያው ነው ችግርሽ?
እና መብለያው ምናምን ወይ ይገኛል።
እቃ የለም። ስንት ሰው ነው የወለደ ያለ?
አይ እኔ ብቻ ነኝ ያለሁት፣ ግን የምኖረው 20 ሰው ጋር ነው።
እዚህ ጋር የምትኖረው እዚህ ጋር ብቻ ነች። ስንት ሰው ነው?
እዚህ ውስጥ ቤተሰቦች እኔ አምስት ስድስት ቤተሰብ አይቼ
ልጆች አሉ።
አሁን ፍራሽ ይጨምራል።
ያዥ አየህ።
ሁለተኛ
እኛ ሴቶች በጣም ተጎድተናል። የመጣን ገና 15 ቀናችን ነው ከመጣን፣ ከመርሳ ወረዳ ነው የመጣን ካሉ እና በጣም ቅማል እየበላን ልጆቻችን እያከኩ እየተሉ ነው ያሉ። የሚበሉት የለም። ይኸው ሁላ ውጫችን የምታዩት ሩዝ በልተው ነው የሚያሉ፣ መኮረኒ እንጀራ ስለለመዱ ልጆቻችን በሽተኛ ሆነውብናል። እየሳሉ እያሉ ነው፣ ዘግቶናል። እኛም ሁላ ጉሮሯችን እና መናገር ያልቻልንበት እየራበንና አንጀታችን ተይዞ ነው በመኮረኒና በሩዝ ወጣቱ ቅማል እየበላው ፓንቱ በዛ እየጣለ ያለ ፓንት ነው ለብሶ የሚሄድ። ምንም ነገር የለንም። ራቁታችን እጃችን ነው ይዘን የወጣ ልጆቻችን ብቻ፣ ገንዘብ የለነ፣ ልብስ የለነ፣ ይህችን ነው ለብሰን የመጣን እና የምታረጉነ እንግዲህ ገድፉነ። አመሰግናለሁ።
ብቻ እናመሰግናለን። ሌላ ማለት አልችልም። እንግዲህ ለመናገሩ አቅም የለኝም። ምክንያቱም በጣም ነው የማመሰግነው። እርግጥ ሁሉም ሰው የደሴም ሰው መምህራን ሁሉንም እየተንከባከቡ ነው። እናመሰግናለን። ብቻ እንጃ ይሄ ነው ለማለት ይከብደኛል።
አመራሮቻችሁ ጋር ቁጭ እንልና ከእናንተም የተወከለ ሰው እናመጣለን። እሱን እንሰራና ሽሮ በርበሬ እንዴት ይግባ፣ የሰው ልጅ የባህል እንግዲህ የችግር ነገር ሆኖ እንጂ ፓስታና መኮረኒ በልተን አላደግንም ማለት መልመድ ራሱ በጣም ከባድ ነው። አመጋገባችን የተለየ ነው። ስለዚህ ከእናንተ ጎን 100 ሚሊዮን ህዝብ አለ። ከእናንተ ጎን 30 ሚሊዮን አማራ አለ። እናንተ ናችሁ አየህ ፊት ለፊት አገሩን የምታውቁት እናንተ ናችሁ የደረሰባችሁ፣ እናንተ ናችሁ እየተራባችሁ ያላችሁ፣ እናንተ ናችሁ እየቀመላችሁ ያላችሁ። ይሄን ያደረግህን ሰው መታገል አትፈልግም እንዴ? ትፈልጋለህ አይደል? ስለዚህ መጠየቅ የነበረበት የህልውና ጥያቄ። ስንት ስራ የምትሰራ ሰው እኮ ነው እዚህ ያለው። ስለዚህ ይሄንን አስባችሁበት ደሩ። አሁን እኔ ቶሎ ለመመለስ ነበር አመጣጤ፣ ግን አልመለስም። ለምን? እናንተ